ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች ሁሉ ሰላም፣ የሰላም ፈጣሪ ሰላሙን በያላችሁበት ያብዛላችሁ። ፍቃዱ ተገኘ ነኝ። ቻናሉ ደግሞ የሰው ዓለም። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብነታችንን እናጠናክር። ቪዲዮን ደግሞ like በማድረግ ብትጀምሩ ለበርካቶች እንዲደርስ ለማድረግ ይረዳናልና like ይደረግ። Guys፣ ኧረ subscribe የሚደረግ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት አንዲት የቻናላችን ተከታታይ ብዙዎችን የሚያስተምርና ከተሳሳተ መንገድ የሚመልስ ታሪክ አለኝ ብላ ያካፈለችንን እጅግ አስተማሪና አስገራሚ እውነተኛ ታሪክ ፊያሜታ ለእናንተ በሚመች መንገድ ጥሩ አድርጋ አዘጋጅተዋለች። ከታሪኩ በርካታ ቁም ነገሮችን እንደምታገኙበት ተስፋ አደርጋለሁ። ከጅማሬው እስከ ፍጻሜው ብታደምጡት በእርግጠኝነት ታተርፋላችሁ። እነሆ ወደ ትረካው። ከዛ በፊት ግን ቪዲዮውን like ማድረግ እንዳትረሱ። ከዛም subscribe ያላደረጋችሁ subscribe ይደረግ። አረ subscribe guys፣ subscribe subscribe። መልካም ቆይታ። መሃል ሰፋሪ በእውነተኛ ታሪክ ላይ የተመሰረተ ከፊያሜታ አምሃ። ሞኝ ከራሱ ብልህ ደግሞ ከሰው ይማራል የሚል አባባል አለ። ነገሩ እኛ ላይ ደርሶ እስከሚያስተምረን መጠበቅ የለብንም። በዙሪያችን ካሉ ቤተሰቦቻችንና ጓደኞቻችን እንዲሁም በምንሰማው ታሪክ መማር አለብን። በእርግጥ እኛ ሰዎች አንድ ነገር ራሳችን ላይ ደርሶ ካላየነው ነገሩ ቀላል ይመስለናል። እረ እንደውም ችግር የደረሰበትን ሰው እንዲህ አያደርግም ነበር፣ ያንን ቢያደርግ ኑሮ እኮ እንደዚህ አይሆንም እያለን አስተያየት እንሰጣለን። በተለይ ደግሞ ስደት ላይ ያለን ሴቶች የሆነ ነገር እኛ ላይ እስኪደርስ መጠበቅ የለብንም። ከዚህ በፊት ከሰማነውና አሁን ከምናየው ነገር መማር አለብን። እኔም ዛሬ አገሬ ላይ ያሳለፍኩትን የህይወት ውጣ ውረድ ሳይሆን እዚህ አረብ ሀገር ከመጣሁ የገጠመኝን ነገር ላካፍላችሁ ነው። ስሜ ፋኖስ ይባላል። ሰሜን ሸዋ ደብረ ሲና ዙሪያ ያለች ገጠር ውስጥ እንደ ማንኛውም የገጠር ልጅ ነው ያደግኩት። አገር ቤት ብዙ ውጣ ውረዶችን አሳልፌያለሁ። ትዳር ነበረኝ። እሱንም በፍቺ ቋጭቼዋለሁ። መጀመሪያ እንደነገርኳችሁ አገር ቤት ያለውን የህይወት ውጣ ውረድ ሳይሆን እዚህ አረብ ሀገር ያሳለፍኩትን ታሪኬን የማካፍላችሁ። ቤተሰቦቼ ጋር አገሬ ላይ ያልተሳካልኝን ህይወት የሰው ሀገር ላይ ይሳካልኛል ብዬ በባህር ተሰደድኩ። ከብዙ ውጣ ውረድ በኋላ ችግሮችን ተጋፍጬ ደረስኩ። የሰው ሀገር ላይ መኖር ከባድ ነው። እዚህ ትንሿ ችግር ራሱ ሆድ ታስብሳለች። ብቸኝነት ያጠቃል። አገሬ ላይ ከገጠመኝ በላይ እዚህ የገጠመኝ ፈተና ከባድ ነበር። ግን እጅ አልሰጠውም። ምክንያቱም ይሄ የኔ ምርጫ ስለሆነ። እዚህ የተገኘሁት ማንም አስገድዶኝ ሳይሆን በፍላጎቴ ነው። ብቻዬን በምጋፈጥበት ሰዓት ፈጣሪ አጋዥ ሰጠኝ። ሲሳይ ከተባለ ልጅ ጋር ተዋወቅኩኝ። ሲሳይ በጣም ትሁትና ቀና ልብ ያለው ወጣት ነው። እንደኔ በገጠር ማህበረሰብ ያደገ ነው። እንደ ዘመነኛ አፍቃሪ ፍቅሩን በቃላት መግለጽ አይችልም። ሁሉንም ነገር በውስጡ ነው የሚይዘው። ይሄ ለኔ አዲስ አይደለም። ምክንያቱም የመጀመሪያውም የትዳር አጋሬ የፍቅር ቃላቶችን አይጠቀምም ነበር። ሲሳይ ከዛ የሚለየው በጣም ስለሚያስብልኝና በዚህ የብቸኝነት ወቅት አይዞሽ ስለሚለኝ ነው። እኔና ሲሳይ በፍቅር 1 ዓመት ከ6 ወር ቆየን። አሁን ብቸኝነት አይሰማኝም። ስራዬንም በስርዓት መስራቴን ቀጥያለሁ። ለቤተሰቦቼም የሚፈልጉትን እያሟላው ነው። እሱም ባላገኘ ግን እንደዚህ ጠንካራ ሆኖ ይሆን ብዬ ራሴን እጠይቃለሁ። ግን መስሎኝ ነው እንጂ እሱም ባይኖር ጠንክሬ እንደምሰራ አውቀዋለሁ። ከመጀመሪያው ባለቤቴ ጋር ሲነጻጸር ሲሳይ እግዜር የሰጠኝ ካሳዬ ነው። በሱ ብዙ ተክሻለሁ። ለጋብቻ ሲጠይቀኝም አላንገራገርኩም። ምክንያቱም መልካም ባልና ለልጆቹ ጥሩ አባት እንደሚሆን ስለማውቅ የህይወት ዘመን አጋሬ ለማድረግ ወሰንኩ። ከ1 ዓመት ከ6 ወር በኋላ ተጋባን። ከጋብቻ በኋላ ስለ ወደፊታችን ማሰብ ጀመርን። ሁለታችንም ጠንክረን እየሰራን ነው። የምናገኘውን ገንዘብ ሳናጠፋ ወደ ሀገር ቤት መላክ ጀመርን። አባቴ የሁለታችንንም ገንዘብ ሳያባክን ያስቀምጥልን ነበር። እኔም እንደ ጓደኞቼ ቅንጦት አያምረኝም። ልብስም ሆነ ጌጣጌጥ አልገዛም። የማገኛትን ሁሉ አስቀምጣለሁ። ከአባቴ ጋር በስልክ ሳውራ ከተማ ዳር ያለውን ቦታ ሊሸጠው እንደሆነ ሲነግረኝ ቦታውን ሌላ ባዕድ ሰው ከሚገዛው ለምን እኔና ባሌ አንገዛውም ብዬ ሐሳብ አቀረብኩለት። አባቴም ደስ አለው። እረ እንደውም ዋጋውን እቀንስላችኋለሁ አለኝ። እኔ ቦታውን ብንገዛው ፈቃደኛ ነኝ፣ ግን መጀመሪያ እሱን ላማክረው አልኩት። ሲሳይም አላሳፈረኝም። ቦታውን ለመግዛት ፈቃደኛ ሆነ። የእሱ ቤተሰቦች በተገኙበት ሁሉንም ነገር ጨራርሰው ቦታውን በሁለታችን ስም አዞሩት። ቦታው ከተገዛ በኋላ ቤቱን ማሰራት ጀመርን። ቤት ሰሪ ደም የለውም የሚባለው እውነት ነው። እኛም ለቤቱ የሚሆን ገንዘብ ለመላክ ያለ እረፍት ነበር የምንሰራው። በዚህ መሃል ሲሳይ ታመመ። የሰው ሀገር ላይ በጠና መታመም ከባድ ነው። ከኔ ውጪ ማንም ስለሌለው ከጎኑ የነበርኩት እኔ ነበርኩ። ለወራቶች ያልጋ ቁራኛ ነበር። እኔም የምሰራውን ለሱ ሕክምና ነበር የማውለው። ህመሙ በጣም ከባድ ስለነበር የሚገዙት መድኃኒቶች ዋጋቸው ከፍ ያለ ነው። በጣም ስጨናነቅ ስለሚያይ እሱም ይጨነቅ ነበር። እባክሽ ይሄን ያህል አትቸገሪ፣ እኔ ብሞትም የማጎል ሰው አይደለሁም አለኝ፣ ራሱም በዋጋ ቢስነት እያየ። ይህ ንግግሩ ደግሞ እኔን ያናድደኛል። ምክንያቱም እሱ አንድ ነገር ቢሆን እንደሚጎልብኝ ስለማውቅ ነው። የምቸገረው እኮ ለራሴ ነው። በትዳር ስንጣመር እኮ ነው አንድ አካል አንድ አምሳል ሊሆን ነው። ስለዚህ እኔንም ዋጋ ቢስ ሴት እንደሆንኩኝ እንዳስብ አታደርገኝ አልኩት በቁጣ። ሲሳይ በህመም ብዙ ከማቀቀ በኋላ ተሻለው። የሰው ሀገር ላይ እንኳን የታመመ ጤነኛ ሰው ራሱ አይዞ የሚለው ሰው ከሌለ እንደ ሞተ ነው የሚሰማው። እንዴት አደርክ ብሎ እንኳን የሚጠይቅ ጎረቤት የለም። እኔም ብላ ደረቷን የምትደቃ እናት የለችም። ብዙ ነገሮች ሆድ ያስብሳሉ። ሲሳይ እነዛን ተቋቁሞ ካልጋው ተነሳ። ከዛ በኋላም እንደ በፊቱ ስራውን ወጥሮ መስራቱን ቀጠለ። ድጋሚ እንዳይታመም ፈራ ስለነበር ስራ እንዲቀንስ እነግረዋለሁ። እሱ ግን አይሰማኝም ነበር። በዚህ መሃል በሳውዲ ፖሊሶች ተያዘ። መያዙን ስሰማ በጣም ነበር የከፋኝ። ምክንያቱም እስር ቤት ከገባ ብዙ ስቃይ እንደሚገጥመው ስለማውቅ። ብዙ ጓደኞቻችን እስር ቤት ገብተው ነበር። እዛ የገጠማቸውን ሲያወሩ መስማት እጅግ ይዘገነናል። ሲሳይ እግዚአብሔር ሲረዳው እስር ቤት ብዙም አልቆየም። ወዲያው ወደ አገሩ እንዲመለስ አደረጉት። እስር ቤት ከሚቆይ አገር ቤት መግባት ይሻለዋል። እሱ ግን መመለሱ አስከፍቶታል። ተመልሶ ገጠር ገብቶ ቁጭ አለ። ተመልሼ በበረሃ እመጣለሁ አለኝ። እኔ ግን ተመልሶ እንዲመጣ አልፈልግም። ለዛውም በሕገ ወጥ በበረሃ መሆኑ ከባድ ነው። የበረሃ ስደት ብዙ ዋጋ ያስከፍላል። ብዙዎቹ ውድ የሆነውን ሕይወታቸውን አጥተዋል። እኛ እድለኞቹ ነን ከዛ ወጥተን አሁን ታሪካችንን የምናወራው። ሲሳይም ድጋሚ እንዲሰደድ አልፈልግም። ያለምንም ስራ ገጠር መቀመጡ ጭንቀት እንደሚፈጥርበት አውቃለሁ። ከተማ ግባና ስራ ጀምር አልኩት። እኔ እኮ ያልተማርኩ መሀይም ነኝ፣ ከተማ ገብቼ ምን እሰራለሁ አለኝ። የሚናገራቸው ቃላቶች ያናድዱኛል። እንደሱ አትበል፣ እኔ ባጃጅ መግዣ እልክልሃለሁ፣ አንተ እንደምንም ብለህ መንጃ ፈቃዱን አውጣ አልኩት። ሲሳይ ያቀረብኩለትን ሐሳብ ተቀበለ። ኧረ እንደውም ደስ አለው። የእሱ ደስታ እኔንም ስለሚያስደስተኝ ውስጤ አረፍ አለ። እሱ ባጃጅ ይሰራል፣ እኔም እዚህ ሰራ ሰራ አድርጌ ቤታችንን ጨርሰን አገራችን ላይ በደስታ እንኖራለን ብዬ ሳስብ ውስጤ በደስታ ተሞላ። አንዲት ፋሲካ የምትባል ጓደኛ ነበረችኝ። ሴት ልጅ ከባሏ በላይ ብልህ መሆን አለባት፣ የትዳሯን መሰረት የምትገነባው ሚስት ናት ትላለች። ፋሲካ እዚህ በስደት ነው የምትኖረው። አገር ቤት ባልና ልጅ አላት። ግን እሷ እዚህ ሁና ቤቷን ታስተዳድራለች። እንዳለችውም ለባሏ ብልህና አስተዋይ ሚስት ናት። ለልጆቿም አርአያ የምትሆን እናት ናት። የኔንና የሲሳይን ችላ መባባል ከኔ ቀድማ ያስተዋለችው እሷ ናት። እኔም ያስተዋልኩት እሷ ከነገረችኝ በኋላ ነው። በየቀኑ መደዋወልና እንደ በፊቱ ማውራት ቀንሰናል። ብዙ ጊዜ ስደውልለት አያነሳም። እሱም እንደ በፊቱ ቶሎ ቶሎ አይደውልም። የባጃጅ ስራ ስለሚሰራ እረፍት ስለሌለው ነው በማለት ራሴን አታለል ነበር።
ጭራሽ እዛ ያሉ ቤተሰቦቼ ወሬ ያቀብሉኝ ጀመር። ሲሳይ ስራ በዝቶበት ሳይሆን በሌላ ነገር ተወጥሮ ነው እኔን ችላ ያለኝ። ለእኔ ሳይሆን ለሌላ ሴት ጊዜ ይሰጣል። እንዲሁም ከባጃጅ የሚያገኘውን ገንዘብ በመጠጥ ነው የሚያጠፋው። የሚያደርጋቸው ነገሮችን ብሰማም እኔ ግን በዝምታ ነበር የማልፋቸው። የጀመርኩት አዲሱ የህይወት መንገድ እንደ መጀመሪያው እንዳይሆንብኝ አጥብቄ መጸለይ ጀመርኩ። እንዲሁም እዚህ ያለ መንፈሳዊ ማህበር ተቀላቀልኩ። በየአጥቢያችን ያለን ልጆች ተሰብስበን አገር ቤት ያለን ቤተክርስቲያን እናግዛለን። እንዲሁም እዚያ ያሉ መንፈሳዊ ወጣቶች የጸሎት ፕሮግራም አዘጋጅተው ከኛ ጋር በስልክ ጸሎት ያደርጋሉ። አገር ቤት ኮሚቴ እንደተቋቋመ ሁሉ እዚህም የተቋቋመ ኮሚቴ ነበር። እኔ ብዙ ተሳትፎ አደርግ ስለነበር የኮሚቴው ኃላፊ አደረጉኝ። አገር ቤት የተመረጠው ኮሚቴ እሸቱ ይባላል። ዓለማዊ መምህር ነው። ያለውን ሰዓት አብቃቅቶ የአካባቢውን ልጆች መንፈሳዊ ትምህርት ያስተምራል። እንዲሁም የቤተ ክርስቲያኒቱን ችግር ለመፍታት ላይታች የሚሯሯጠው እሱ ነው። የገንዘብ ችግር ከሆነ ለእኔ ሪፖርት ያደርጋል። እኔ ደግሞ እዚያ ያሉትን አስተባብሬ የሚበቃውን ገንዘብ እሰበስባለሁ። በዚህ ምክንያት የስልክ ግንኙነታችን በየቀኑ ሆነ። ይሄ መቀራረባችን ከተሰጠን ኃላፊነት ውጪ ስለ ግል ሕይወታችን እንድናወራ አደረገን። ባለትዳር እንደሆንኩና ያሳለፍኩትን ሕይወት እንዲሁም በየቀኑ የሚያጋጥሙኝንና የቀን ውሎዬን አካፍለዋለሁ። እሱም እንደኔ የቀን ውሎውንና የሚያጋጥመውን ነገር ያወራኛል። በተጨማሪም ገዳም ሲሄድ ቪዲዮ ቀርጾ ይልክልኛል። በስልክ ጸሎት እንድካፈልም ያደርጋል። በተጨማሪም ሰንበት ተማሪዎች ሲዘምሩ ያሰማኝ ነበር። የእሸቱ መንፈሳዊ ሕይወት ደስ ይላል። ባለቤቴ ኦርቶዶክስ ክርስቲያን ቢሆንም ግን እንደ እሸቱ መንፈሳዊ ነገር ላይ አያተኩርም፣ እውቀቱም የለውም። ባለቤቴንና እሸቱን ማነጻጸር ጀመርኩ። እሸቱ ባለትዳር እንደሆንኩ እያወቀ በእኔ የተሳበ እንደሆነ በግልጽ ይነግረኝ ነበር። ባለቤትሽ በጣም እድለኛ ነው። በጣም ጎበዝና መልካም ልብ ያለሽ ሴት ነሽ። በአጭር ጊዜ ውስጥ እየወደድኩሽ ነው አለኝ። እነዚህ አረፍተ ነገሮች ለእኔ ብርቅ ናቸው። ምክንያቱም እንደዚህ ተብዬ አላውቅም። እስካሁን እንዳንተ በሚጣፍጥ አንደበት ያሞገሰኝ ወንድ የለም። አንተም በጣም መልካምና አንደበት በመልካም ቃላቶች የታሸ ነው። ስላወቅኩ በጣም ደስ ብሎኛል አልኩት። የተናገርኩት ከልቤ ነው። በጣም የተረጋጋና ሴት ልጅ በምን አይነት መንገድ ማውራት እንዳለበት የሚያውቅ እንዲሁም በመንፈሳዊ ሕይወቱ የተስተካከለ ነው። ሴቶች ለባልነት የሚመኙትና የሚመርጡት አይነት ወንድ ነው። እኔም እሸቱን እየወደድኩት ሄድኩኝ። ወደ ገዳም ሲሄድ ጧፍ ገዝቶ እንዲያስገባልኝ ብር ልክለት ነበር። እሱም ለምን ላክሽ? እኔ ለጧፍ አላንስም፣ በአንቺ ስም አስገባልሽ ነበር ይለኛል። ከእሸቱ ጋር ያለኝ መቀራረብ ባለቤቴ ጋር ያለውን ክፍተት ይበልጥ አሰፋው። ከዚህ በፊት እሱ አጥፍቶ እኔ ይቅርታ ጠይቅ ነበር። ክብሬን የሚነካ ነገር እያደረገ እንደሆነ ስሰማ በዝምታ አልፋለሁ። በምችለው አቅም ክፍተታችንን ለመሙላት እጥር ነበር። አሁን ግን አቁሜያለሁ። ጭራሽ ክፍተት የምፈጥረው እኔው ራሴ ሁኜ አረፍኩኝ። ከእሸቱ ጋር ያለኝ ግንኙነት ምንም ክፍተት እንዳይፈጥር አደርግ ነበር። በጣም እንደሚያስብልኝና እንደሚወደኝ በተደጋጋሚ ይነግረኝ ነበር። እንደዚህ ወደድኩሽ ሞትኩልሽ ተብዬ ስለማላውቅ ብርቅ ሆነብኝ። እሱን ቃላቶች እንደ እግዚአብሔር ቃል ነበር የምቆጥራቸው። በሚነግረኝ ነገሮችና በፍቅር ቃላቶቹ ይበልጥ እንደወደው አደረገኝ። በጣም አስተዋይና ቁጥብ ስለሆነ እሱ የሚነግረኝንና የሚሰጠኝን ሐሳብ ከፈጣሪ የተላከ ያክል ነው የሚሰማኝ። ቀስ በቀስ ፍቅር ውስጥ ጠልቄ ገባው። በደንብ ሳያውቀኝ በርቀት እንደዚህ በፍቅር ከተንከባከበኝ አብረን ስንኖርማ እንደ ንግስት ነው የሚንከባከበኝ ብዬ አሰብኩ። በቀን ከ3 ጊዜ በላይ እናወራለን። እሱን ካላወራው እጨነቃለሁ፣ ይደብረኛልም። በቃ ሱሴ ሆነ። ግን ድንገት መደወሉን አቆመ። ኦንላይንም አይገባም። በጣም ጨነቀኝ። ስራም መስራት አልቻልኩም። ምን አጥፍቼ ይሆን? ሳላውቅ አስቀይሜ የሆነ የጠፋው እያልኩ ራሴን አጨናንቅ ነበር። ከቀናቶች በኋላ ደወለልኝ። ሲደውልልኝ ልቤ በደስታ ልትፈርጥ ደረሰች። ሳናገረው ራሱ አልተረጋጋውም ነበር። ምን በድዬ ነው እንደዚህ የምታስጨንቀኝ? አልኩት። እሱም ምንም ፋታ እንደሌለውና የጠፋው ችግር ስለገጠመው እንደሆነ ነገረኝ። የገጠመውን ነገር ለመናገር ተግደረደረ፣ ግን ወዲያው ነገረኝ።
በብዙ ገንዘብ የገዛሁት ላፕቶፕ ተሰረቀብኝ አለኝ። እንዲሁም ላፕቶፕ ውስጥ የነበሩት የሥራ ፋይሎች አብረው በመጥፋታቸው በጣም ማዘኑን ነገረኝ። እኔም እንኳን በዚያ ያለፈል ብዬ አጽናናሁት። ኧረ ጦስህን ይዞ ሂድ፣ ደግሞ አትጨናነቅ አልኩት። በዛ ሰዓት ከማጽናናት ያለፈ ነገር ማድረግ እንደነበረብኝ የተገነዘብኩት ከሳምንት በኋላ አፍ አውጥቶ ላፕቶፕ የምገዛበት ገንዘብ አበድሪኝ ካለኝ በኋላ ነበር። ሲጀመር ጠፋብኝ ሲለኝ መገመት ነበረብኝ። እኔ እኮ ሰው በቀጥታ ካልነገረኝ አይገባኝም። በብድር መልክ ቢጠይቀኝም እኔ ግን ስጦታ ነው ማለት የላፕቶፕ መግዣ ገንዘብ ላኩለት። እሸቱ በዚህ ብቻ አላበቃም። ፀጉር ቤት ልከፍት ስለሆነ አበድሪኝ ሲለኝ የፀጉር ቤት መክፈቻ ብር ከግማሽ በላይ የሚሆን ላኩለት። ከዛ በኋላም እሱ ገንዘብ ብሎ ሳይጠይቀኝ እኔ በፍቃደኝነት አልፎ አልፎ ልክለታለሁ። እንደዛም እየላኩለት ከሚገባው በታች ነው ያደረግኩለት እያልኩ ይጨንቀኝ ነበር። እኔ ፍቅር ውስጥ ስለሆንኩ ከዚህ በላይ ይገባዋል ብዬ አስባለሁ። ጓደኞቼ ግን ቆይ እሱ ምን አድርጎሽ ነው በማለት ይቆጡኛል። ለሱ ያለኝ ፍቅር ግን እየጨመረ ነው። በዚህ መሃል ሕይወት የሌለውን የትዳር ሕይወቴን ለመቋጨት ወሰንኩኝ። ለባለቤቴ ደውዬ መለያየት እንደምፈልግ ነገርኩት። ያንተና የኔ ነገር ካበቃለት ቆይቷል። ስለዚህ መለያየት አለብን አልኩት። የኔን አረፍተ ነገሮች እንደሰማ ጥቂት እንኳን አላሰበበትም። እሺ ከአንቺ እንዲመጣ አስጠብቅ ነበር አለኝ። እንደዚህ ማለቱ አናደደኝ። ይሄ ማለት ከመጀመሪያው አይወደኝም ማለት ነው አልኩኝ። እንደዚህ ስናደድ ያየችኝ ጓደኛዬ ፋሲካ ምኑኜ እንደሆነ ጠየቀችኝ። ከእሸቱ ጋር ያለኝን ግንኙነት ደብቄያት ነበር። ጭራሻውን ትዳሬን ላፈርስ እንደሆነ ስትሰማ እንደምትናደድ አውቃለሁ። እኔም የቤተሰብ ጉዳይ ነው ብዬ ለማለፍ ሞከርኩ። እሷ ግን ከሌላ ሰው እንደሰማች እርግጠኛ ነኝ። ፋሲካ በእድሜ ከኔ ትበልጣለች። ከኔም ብቻ ሳይሆን ከሌሎች ጓደኞቼም እሷ ናት የምትበልጠው። በእድሜም ብቻ ሳይሆን በስደት ሕይወቷ እሷ ብዙ ልምድ አላት። ብዙ ውጣ ውረዶችን ያለፈችና አሁንም የሕይወት ትግል ላይ ያለች ሴት ናት። እኔን ጨምሮ ብዙ ሴቶች በጥንካሬዋ እንገረማለን። ፋሲካ ከራሷና ከሰማችው እንዲሁም በጓደኞቿ ያየችውን ነገር ለኛ በመተረክ ትምህርት እንዲሆነን ደጋግማ ትነግረናለች። አንድ ታሪክ ልንገርሽ አለችኝ። በቃ ስላለሁበት ነገር እንደሰማች እርግጠኛ ሆንኩ። በምሳሌና በታሪክ አስደግፋ ልትመክረኝ እንደሆነ ገብቶኛል። ፋሲዬ፣ እኔ አሁን ምክር የሚያስፈልገኝ ሰዓት ላይ አይደለሁም። በጣም ደስ የሚል ስሜት ውስጥ ነኝ አልኳት። እኔ በተናገርኳት ነገር ሳትሸነፍ የድሮ ጓደኛዋን ታሪክ አንስታ ማውራት ጀመረች። አንዴ ከጀመረች ማንም እንደማያስቆማት ስለማውቅ ከዛ በኋላ ከማዳመጥ ውጪ ሌላ አማራጭ አልነበረኝም። በዝምታ ማዳመጥ ጀመርኩ። እንዳንቺ የፍቅር ቃላቶች የናፈቋት መስከረም የምትባል ጓደኛ ነበረችኝ በማለት ነበር የጓደኛዋን ታሪክ የጀመረችልኝ። መስከረም ተወልዳ ያደገችው አዲስ አበባ ውስጥ ነው። ገና አፍላ ዕድሜ ላይ ያለች ነበር ፍቅር የያዛት። እንደ ሌሎች ጓደኞቿ ገንዘብ ያለው ሳይሆን ከላብ አደር ወጣት ነው ፍቅር የያዛት። በአምላክ የቀን ስራ ነበር የሚሰራው። በጊዜው ድህነቱ አልታያትም። እሱ እንዳፈቅራት ብዙ ጥራለች። በስተመጨረሻም ተሳክቶላት እንዳፈቅራት ማድረግ ቻለች። ብዙም ጊዜ ሳይፈጁ ወደ ትዳር ገቡ። በአምላክ መስከረምን ከልቡ ነው ያፈቀራት፣ ግን በቃላት ፍቅሩን መግለጽ አይችልበትም። ጠዋት ወጥቶ ማታ ይገባል። ማታም እሷ እንደፈለገችውና ፊልም ላይ እንደምታየው የፍቅር ቃላቶችን እያሽሞነሞነ ፍቅሩን አይገልጽም። እሱ ፍቅሩን የሚገልጸው እሷን ምንም እንዳይጎልባት እንደ ንግስት በመንከባከብ ነው። እሷ ደግሞ የፍቅር ቃላቶች ትፈልጋለች። እንዲሁም አልፎ አልፎ ውድ ቀሚስ ለብሳ ቅንጡ ሬስቶራንት እራት መብላት ያሰኛታል። አንዳንድ ጊዜም ከባሏ ጋር ክለብ ውስጥ ገብታ መዝናናት ትፈልጋለች። ግን እሱ እንደዛ አይነት ነገር አይስበውም። የወደፊት ሕይወታቸውን ለማሳካት ደፋ ቀና ይላሉ። መስከረም ለልጆቻችንና ለወደፊት ሕይወታችን የሚለው ቃል ሰልችቷታል። ከቀን ወደ ቀን የምፈልገውን ፍቅር ይሰጠኛል እያለች ትጠባበቃለች። በአምላክ ግን አሁንም ስራ ላይ ነው። ፍቅሬን የነፈገኝ ድህነት የሚባለው ክፉ ችግር ነው በማለት ድህነትን እስከ መጨረሻው ለማባረር ስደትን አሰበች። አረብ ሀገር ለመሄድ ወስኛለሁ አለችው። እሱ ግን የሚወዳት ሚስቱ በሰው ሀገር እንድትጠበስ ስለማይፈልግ ተቃወማት። እዚሁ እሱ እየለፋ እሷ እንደ ንግስት እንድትኖርለት ነው የሚፈልገው። እሷ ደግሞ ለድህነት ያላት ጥላቻ ቆርጣ እንድትሄድ እየገፋፋት ነው። ድህነት የሚሉትን ጠላት እስከ መጨረሻው ተሰናብታ የሚገባትን ፍቅር ለማግኘት አረብ ሀገርን መርጣለች። ምን ነው ምን አጎደልኩብሽ? እንደዚህ የምለፋው እኮ ላንቺ ነው አላት። ሲናገር ሲቃ እየተናነቀው ነበር። ከፍቅር ውጪ ምንም አላጎደልክብኝም አለችው። ምን ያክል እንደምወድሽ ልቦናሽ ያውቀዋል። ደግሞስ ያጎደልኩብሽን ፍቅር የሰው ሀገር ሄደሽ ነው እንደ የምታገኘው አላት። ምናልባት በድህነታችን ምክንያት ይሆናል ፍቅራችን ቀዝቃዛ የሆነው። ምናልባት እኔ ስራ ስለማልሰራ ንቀኸኝ ይሆናል በማለት ልቦና ውስጥ የሌለ ነገር ተናገረች። መስከረም ባሏ ፍቅር እንደማይሰጣት ጭምር ነገረችው። በአምላክ አንገቱን ደፋ። ለሷ ያለው ፍቅርና መውደድ ተመን የሌለው እጅግ ውድ ነው። እስከዛሬ ይህንን እንደምትረዳው ነበር የሚያውቀው። አሁን ግን እንዳልተረዳችው ሲገባው በጣም አዘነ። መስከረም ለፍቅሯ ጠላት የሆነባትን ድህነት እስከ መጨረሻው ከህይወቷ ለማስወጣትና በባሏ የፍቅር ቃላቶች ለመሞገስ እንዲሁም ብዙ ጊዜውን ከእሷ ጋር እንዲያሳልፍ በማሰብ ወደ አረብ ሀገር ተሰደደች። እሱም ሀገሩ ላይ መስራቱን ቀጠለ። መስከረም የስደት ህይወት ባይመቻትም የመጣችበትን ዓላማ በማሰብ መስራቷን ቀጠለች። ከወራት በኋላ በአጋጣሚ ከአንድ ወጣት ጋር ተዋወቀች። ይህ ወጣት ሮቤል ይባላል። ነጋዴ ነው። እየተመላለሰ ነው የሚሰራው። ግርማ ሞገስ ያለውና ቆንጆ ወጣት ነው። ከቁንጅናውና ከግርማ ሞገሱ በተጨማሪ አነጋገሩና የሚጠቀማቸው ቃላቶች እንደ ንጉሥ ሰለሞን የፍቅር ቃላቶች የሚጣፍጡ ናቸው። መስከረም በእረፍት ሰዓቷ ከሱ ጋር ነው የምታሳልፈው። እንዲሁም በስልክ ረዥም ሰዓት ታወራለች። በዚህም ምክንያት ባሏን ችላ እያለችው ነው። ኧረ እንደውም ከሮቤል ጋር እያነጻጸረች ስታየው አስጠላት። ባለትዳር እንደሆነች ያውቃል። የእሷ ባለትዳር መሆን ግን እሷን ከማግኘትና ጊዜ ከማሳለፍ አላገደውም። ከቀን ወደ ቀን ልቧ መሸፈት ጀመረ። ብዙ ጊዜ ስለሱ በማሰቧ ራሷን እየወቀሰች ባሏን ለማስታወስ ትጥራለች። ግን የማይሆን ሆነባት። ፍቅሯንና መውደዷን ከሱ ቀድማ ገለጸችለት። ሮቢ፣ ከቀን ወደ ቀን እየወደድኩ ነው አለችው። ሮቤል አይኖቹን በፍቅር እያስለመለመ እሱም በጣም እንደወደዳት ነገራት። እኔም በጣም ወድጄሻለሁ፣ ግን ባለትዳር ነሽ በማለት እንደመቆዘም አለ። እሱ እንደዛ ሲናገር ባለትዳር መሆኗን አስታወሰች። በአፍረት አንገቷን ደፋች። ሮቤል የተናገረው ነገር እሷን ጥፋተኝነት እንዲሰማት ያደረገ ስለመሰለው ለማስተባበል ሞከረ። ግን ፍቅርና ፍላጎቱ በመካከላችን ካለ ምንም ነገር አያግደንም አላት። ያኔ አንገቷን ቀና አድርጋ ፈገግ አለች። የዛ ቀን በዚሁ አልተለያዩም። የመጀመሪያ የፍቅር ሌሊታቸውን አሳለፉ። መስከረም ከዛ በኋላ ከባምላክ ጋር ለመለያየት ወሰነች። ባሏን ልትፈተው እንደሆነ ለሮቤል ስታማክረው በጣም ደስ አለው። ለባምላክ ደውላ መፋታት እንደምትፈልግ ለመናገር ብዙም ጊዜ አልወሰደባትም። በዚህ ውሳኔዋ በአምላክ ደነገጠ። ይህን እንድትወስን ያደረጋትን ምክንያት እንድትነግረው ጠየቃት። እሷም ምክንያት ከሱ የተሻለና ፍቅር መስጠት የሚችል ወንድ ማግኘቷ እንደሆነ ነገረችው። ሮቤል በጣም አዘነ። ሲጀመር ከኔ ርቀሽ ስትሄጂ ታውቆኝ ነበር። ድህነታችንን ለማባረር ሳይሆን የተሻለ ወንድ ፍለጋ ነው የሄድሽው አላት። የበአምላክ ንግግር ግን ለሷ ምንም አይደለም። የጥፋተኝነት ስሜት ሳይሆን የትክክለኝነት ስሜት ነው የሚሰማት። ከሱ ያጣችውን ፍቅር ስላገኘች እሷ አዘነ አላዘነ ደንታው አይደለም። እንደዚህ ስለተናገርክ ወደ አንተ የመመለስ እንዳይመስል፣ process ኡን በፍጥነት ጨርስ አለችው። ከውሳኔዋ በላይ ንግግሯ እንደ ጦር ይዋጋል። ጭራሽ አታለቃቅስብኝ አለችው። በአምላክ መስከረምን በጣም ቢወዳትም እሷ ስለማትወደው መለመንና መለማመጥ አይፈልግም። አንድ ሰው ፍላጎት ከሌለው ማስገደድ አይቻልም። ደስታሽ ደስታዬ ነው። እኔ አንቺን መንከባከብና ማስደሰት ስላልቻልኩ ወደ ሌላ ወንድ መሄድሽ ትክክል ነው። መልካም እድል በማለት ተሰናበታት። አመሰግናለሁ በማለት ባጭር ቃልና በሚያማነጋገር ተሰናብተው ስልኩን ዘጋችው።
ከበአምላክ ጋር መለያየቷ አንድ ሸክም የተላቀቀች ያክል ነው የተሰማት። ድህነቷን በሮ የጠፋ ያክል ተሰማት። ሮቤል መስከረም ከባሏ ጋር እንደተለያየች ሲሰማ በጣም ከመደሰቱ የተነሳ የወርቅ ስጦታ ነበር የሰጣት። የማታውቀውንና ያልቀመሰችውን ፍቅር እንድታጣጥም አደረጋት። ፍቅር እንዲህ ነው እንዴ ብላ እስክትገረም ድረስ አሳያት። ከበአምላክ ጋር በመለያየቷ ፈጣሪዋን በደስታ እስከ ማመስገን ደረሰች። ከስራዋ ጎን ለጎን ደስ የሚል የፍቅር ሕይወት ታሳልፋለች። በሰው ሀገር የቤት ሰራተኛ ብትሆንም የሚሰማት ግን ንግስት የሆነች ያክል ነው። ይህ ስሜት እንዲሰማት ያደረገው ደግሞ ሮቤል ነው። ይህን ደስ የሚል ፍቅር ወደ ቁም ነገር መቀየር ፈለገች። ወደ ቁም ነገር መቀየር ማለት ወደ ትዳር መግባት ነው። ለእሱ ስታማክረው ደስተኛ ሆነ። ትንሽ ጊዜ እንድትሰጠውና ወደ ኢትዮጵያ ተመልሶ ነገሮችን እንዲያስተካክል ጠየቃት። እሷም ፈቀደችለት። እስከዛው እዚሁ ለመስራት ተስማማች። ሮቤል ወደ ኢትዮጵያ ተመለሰ። ግን እንደተመለሰ መጥፎ ነገር ገጠመው። የንግድ ቦታው ፈረሰበት። እንዲሁም የነበረውን ዕቃ በርካሽ በመሸጡ ኪሳራ ውስጥ እንደገባ ነገራት። በዚህ ጭንቅ ሰዓት ከሷ ውጪ ማንም ስለማያግዘው ያላትን ሁሉ ላከችለት። እንዲሁም የምትሰራውን ከስር ከስር እየላከች ወደ ቀድሞ እንዲመለስ ታግዘዋለች። በዚህ ሁኔታ ውስጥ እንዳለች በአምላክ ሚስት እንዳገባ አዲስ አበባ ካሉ ጓደኞቿ ወሬ ሰማች። ግን እሷ ምንም አልመሰላትም። እረ እንደውም ደውላ እንኳን ደስ ያለህ አለችው። አዲስ ሕይወት በመጀመር በጣም ደስ ብሎኛል በማለት ደስታዋን ገለጸችለት። አመሰግናለሁ፣ በጣም ባለውለታዬ ነሽ። አንቺ ከሕይወትሽ ባታባርሪ ኖሮ ፈጣሪ ተጠቦ የሰራትን ሴት አላገኝም ነበር አላት። መስከረም በበአምላክ ንግግር በጣም ተናደደች። ሲጀመር አንተ ለእኔ ፍቅር አልነበረም፣ ብታፈቅረኝማ በአንድ ዓመት ውስጥ አታገባም ነበር አለችው። እሷ ፍቺ ከመጠየቋ በፊት ነው በሌላ ወንድ ልቧ የሸፈተው። እሱ ግን ከአንድ ዓመት በኋላ ነው ያገባው። እሷ ሌላ ወንድ ብትመርጥም በአምላክ እያለቀሰ በየጊዜው ስላልተማጸናት ተናዳለች። እሱ ግን በጣም የወዳት ስለነበር ወደ ፈጣሪው አንጋጦ እባክህ አምላኬ ለእኔ የማትሆን ከሆነ እሷን አስረስተ የኔን ሴት ስጠኝ በማለት አምርሮ ተማጸነ። እያለቀሰ የጠየቀው አምላክም አልዘገየበትም። የምትወደውንና ደስተኛ የምታደርገውን የግራ ጎኑን መርቆ ሰጠው። አሁን ደስተኛ ነው። ከመስከረም ጋር በመለያየቱ ፈጣሪውን ነጋ ጠባ ያመሰግነዋል። ፈጣሪ የልፋቱን ውጤት አይቶ በስራውም ስኬታማ አድርጎታል። መስከረም የሮቤል የንግድ ቦታ እስኪስተካከል ሌትም ቀንም ትሰራለች። ከእሱ ጋር በስልክ ብቻ ስለሆነ የሚገናኙት ናፍቆቷ እየበረታ ነው። ግን ደግሞ የወደፊት ኑሯቸውን ለማስተካከል እዚሁ ቆይታ ስራ መስራት አለባት። ያላትን ከላከችለት በኋላ ጸባዩ መቀየር ጀመረ። ጭራሽ አብራት የምትሰራው ጓደኛዋ አስደንጋጭ ነገር አሳየቻት። ፌስቡክ ላይ አንዲት ሴት my life ብላ ፖስታለች። መስከረም ይህን ነገር ስታይ ደንግጣለች። ግን እህቱ ናት በማለት ለራሷ ውሸት እየነገረችው ነው። ደውላ ያየችውን ስትነግረው እህቴ ናት በማለት ለማስተባበል ሞከረ። ለጊዜው ማስተባበያውን አመነች፣ ግን ውስጧ ሰላም ሊያገኝ አልቻለም። ይህን ነገር ወደ አገር ቤት ተመልሳ ለማጣራት ወሰነች። ወደ አገሯ የመመለሻ ትኬት መቁረጫ ብቻ ነው የነበራት ገንዘብ። ከዛ ውጪ ባዶ እጇ ናት። ወደ አገሯ ተመልሳ የድሮ ጓደኛዋ ቤት አረፈች። ወደ አረብ አገር ሄዳ ከሮቤል ጋር ከተዋወቀች ጊዜ ጀምሮ ደውላላትና አናግራት የማታውቀው ጓደኛዋ ቤት በማረፏ ትንሽ እንኳን አልተሸማቀቀችም። ልክ እንደ ቤተኛ ሆነች። ማታ ደውላ ድንገት መምጣቷን ስትነግረው ስልኩን ጆሮዋ ላይ ነው የዘጋው። ከዛ በኋላ አይደውልም፣ ስልኩም አይሰራም። አገኘዋለሁ ብላ በምታስበው ነገር ሁሉ ሞከረች፣ ግን ምንም ልታገኝ አልቻለችም። ከቀናቶች በኋላ ብዙ ደክማና ጓደኛዋን አድክማ የመኖሪያ አድራሻውን አገኘች። በድፍረት ወደ መኖሪያ ቤቱ ሂዳ ስታይ ሮቤል ባለትዳርና የሁለት ልጆች አባት ነው። ጭራሽ አላውቃትም ብሎ ሸመጠጠ። ለረዥም ጊዜ ፍቅረኛሞች ነበርን። ሱቁ ሲፈርስበትና ንግዱ ሲከስርበት በገንዘብ ያገዝኩት እኔ ነኝ በማለት በባለቤቱ ፊትና በጎረቤቶቹ ፊት ተናገረች። በዚህ ንግግሯ ሁሉም ሳቁባት። ከጎረቤቶቹ መሃል አንደኛዋ ሴት እየሳቀች ተናገረች። ሮቤልን በደንብ ባናቀው እኮ አታለሽን ነበር። ምን አይነቱ አይነ ደረቅ ናት በስላሴ አለቻት።
የሴትዮዋን ንግግር ተከትሎ ሌላኛው ሽማግሌ ጎረቤቱ ተናገረ። በቃ ዘመኑ አጭበርባሪ የበዛበት ሆነ፣ ምን አይነት ትውልድ ነው በማለት ጨምሮ ተናገረ። የሮቤል ባለቤት መስከረምን በግርምት አልፎ አልፎም በንቀት ነው የምታያት። መስከረም ብትጮህ ብታለቅስ ምንም ነገር ልትቀይር አልቻለችም። ሁሉም ጎረቤቶቹ እሷ ላይ ፈረዱባት። እዛ አካባቢ የነበሩና ነገሩን ያልሰሙ ስትጮህና ስታለቅስ ያዩት ሰዎች ወይኔ ምን አግኝቷት ነው እያሉ ከንፈራቸውን ይመጣሉ። ሮቤል በአካባቢው የወጣ ታዋቂ የሚባልና የተከበረ ወንድ እንደሆነ ነው የሚታወቀው። እንዲሁም ከስራና ከቤተሰብ ውጪ ለእንደዚህ አይነት ነገር ጊዜ እንደሌለው መሰከሩለት። መስከረምም ገንዘብ ፈልጋ በውሸት ቤተሰቡን ልትበትን እንደሆነ አሳመናቸው። እንደ መልአክ የምታየውና ደስ በሚሉ የፍቅር ቃላቶቹ ልቧን የሚያቀልጠው ወጣት ሮቤል ቀንድ ያለው ሰይጣኑን አገኘችው። በፍቅር አጥምዶ ትዳሯን በትኖ ገንዘቧን ሲበላ የነበረው ሮቤል እስካሁኗ ሰዓት እንደ መልአክ ነበር የምታየው። አታላይና አጭበርባሪ መሆኑን ያወቀችው እዚህ እንዲህ እየጮኸችና እያለቀሰች እሷ አላውቃትም ብሎ ሲያስመስል ነው። አላውቃትም ብሎ ሲናገር እንኳን ሚስቱንና ጎረቤቱን ቀርቶ እሷ ራሷንም ሊያሳምናት ምንም አልቀረውም ነበር። በጣም ደረቅና አስመሳይ ነው። እንደ ሌባ ከአካባቢው አባረሯት። በአምላክ ላይ ያደረገችው ነገር ጸጸታት። በአምላክ እንደ ሮቤል በቃላት አይሸነግላትም ነበር። መውደዱንም ማፍቀሩንም በውስጡ ነው የሚይዘው። ግን ደግሞ ለሱ ያለው አክብሮትና እንክብካቤ ውስጡ ያለውን ፍቅር ይገልጽለት ነበር። እሷ ግን ያንን ሳይሆን የምትፈልገው በቃላቶቹ እንዲያሽሞነሙናት ነው ፍላጎቷ። ግን አሁንም አይኖቹ ላይ የሚታየውን ፍቅር ታስታውሳለች። መቼም የማይጠፋና የማይደበዝዝ ፍቅር ውስጡ ላይ አለ ብላ እንድታምን ያደረጓትን አይኖቹን ማየት ፈለገች። በጣም ይወደኛል፣ አሁንም አልረሳኝም ብላ ስለምታስብ ወደሱ ሄደች። በአምላክ የድሮ ሚስቱን ደስ በሚል ፈገግታ ነበር ሰላም ያላት። ቀጥታ ቤቱ ስለሆነ የሄደችው ወደ ቤት እንድትገባ ጋበዛት። የእሱን አቀባበል ስታይ ይቅርታ ያደርግልኛል የሚል ተስፋ በውስጧ ጫረባት። ወደ ቤት ገብታ ነፍሰ ጡሯ ሚስቱን ስታይ ግን ጭንቅላቷ መዛባት ጀመረ። ባለቤቴ ዮርዳኖስ ትባላለች በማለት አስተዋወቃት። መስከረም በፈቃደኝነት ብትገባም ከሚስቱ ጋር ሲያስተዋውቃት ግን መቋቋም አልቻለችም። በፍጥነት ከቤት ወጣች። በአምላክም ተከትሏት ወጣ። ምን ነው ድጋሚ አንቺን ሚስቴ አድርጌ የምቀበልሽ መስሎሽ ነበር እንዴ? በማለት የሽፈት ሳቅ ሳቀባት። ከኔ ውጭ ሌላ ሴት እንደማታፈቅር አውቃለሁ፣ ግን ከዚህ በላይ እንድጎዳ አታድርግ፣ ራስህንም አትጉዳ። ሚስቴ የምትላት ሴትም እየተጎዳች ነው አለችው። ተሳስተሻል። አሁን እንደምታየው ኑሮዬ ተሻሽሎ የምወዳትን ሴት አግብቻለሁ። በቅርቡም የልጅ አባት ሆናለሁ። ምን ነው አንቺስ ፍቅር መስጠት የሚችል ወንድ እንዳገኘሽ ነግረሽኛል ነበር እንዴ? አላት። መስከረም ከዚህ በላይ የበአምላክን እንደ ጦር የሚዋጉ ንግግሮች ለመስማት አቅም የላትም። ከዛ በኋላ የመስከረም ሕይወት እንደ በፊቱ አልቀጠለም። የአእምሮ በሽተኛ ሆና ጨርቋን ቀዳ ጸጉሯን አንጨባራ እየሳቀች ጎዳና ለጎዳና መዞር ጀመረች። መስከረም ሮቤል ከበፊቱ ባሏ በላይ የተሻለ ነው ብላ ስላሰበች ነበር ይህን ሁሉ መንገድ ርቃ የተጓዘችው። ከገንዘቧም ከትዳሯም ሳትሆን መጨረሻዋ እብደት ሆነ። እሷን እንዳይከፋትና ምንም እንዳይጎልባት ላቡን ጠፍ የሚያደርገው አፍቃሪዋንም አጣች። ፋሲካ የጓደኛዋን የመስከረም ታሪክ ስትነግረኝ በጣም በሐዘን ተውጣ ነበር። የመስከረምን ታሪክ ለእኔ መማሪያ ይሆናል ብላ ነው የነገረችኝ። በእርግጥ ታሪኩን ስሰማ በጣም አዝኛለሁ፣ ግን ከኔ ጋር የሚያመሳስለው ነገር አልታየኝም። ሁሉም ወንድ ተመሳሳይ ጸባይ አይኖረውም። ሮቤል ባለጌና ከዳተኛ ነው ማለት ሌላውም ወንድ እንደሱ ነው ማለት አይቻልም። በተጨማሪም የኔ ትዳር ቀድሞውኑ መሰረት የሌለውና ለመፍረስ ጫፍ የነበረ ነው። ፋሲካ ግን በቀላሉ ልትረዳኝ አልቻለችም። ብልህ ከሰው ይማራል፣ ሞኝ ደግሞ ከራሱ የሚባል አባባል አለ። አንቺም ከሰው ተማሪ አለችኝ። እኔም ከሷ ጭቅጭቅ ለማምለጥ እሺ አልኳት። ከልቤ እንዳልሆነ ታውቃለች፣ ግን ሁኔታዬን ስታየው እንደማልመለስ ስለገባት ዝምታን መረጠች። ሲሳይ የፍቺ ጥያቄውን ስለተቀበለኝ ለቤተሰቦቼ ማሳወቅኳቸው። እነሱም በጣም ደነገጡ። እዛ ከተማ ውስጥ ስለ ሲሳይ ብዙ ነገር ይሰማሉ ያያሉም፣ ግን የሚስተካከል ነገር ነው ብለው ስለሚያስቡ ፍቺ የሚለውን ሐሳብ አልተቀበሉኝም። ግን እኔ ማምረሬ ሲገባቸው ሐሳቤን ተቀበሉኝ። የተጋባ ነው በእነሱ ፍቃድ ጭምር ስለነበር እዛ ሀገር ቤት ሽማግሌ ባለበት ለመፋታት ቀጠሮ ተያዘ። በቦታውም በሌላ በሌላም ነገር ምክንያት ቀጠሮ በቀጠሮ እየተተካካ የመፋቻችን ጊዜ መንዛዛቱን ቀጥሏል። በተጨማሪም ደግሞ የእሱም የኔም ቤተሰቦች ጥል ውስጥ ገቡ። ነገሩ ካሰብኩት በላይ ጊዜ እየፈጀ ነው። የፍቺው ሁኔታ ሂደት ላይ ቢሆንም እኔ ግን ከእሸቱ ጋር ይበልጥ ተቀራርቤያለሁ። ፍቅረኛሞችም ሆነናል። ግን አንድ ነገር እየረበሸኝ ነው። መንፈሳዊ ሴት ነኝ እያልኩኝ ግን ፍቺው ሳይጠናቀቅ ከሌላ ሰው ጋር ፍቅር ጀምሬያለሁ። እንዲሁም ደግሞ ትዳር ላይ ያለን ጉድለት በመሙላት ትዳርን አጥብቆ ስለመያዝ እየተማርኩ እንደዚህ መሆኔ የጥፋተኝነት ስሜት ይሰማኝ ነበር። በተጨማሪም በእኔና በእሸቱ መካከል የማያስማሙን ነገሮች አሉ። ከነዛም መካከል የእድሜ ጉዳይ አንዱ ነው። በተጨማሪም እኔ ወደ ሀገር ቤት ስመለስ ቤተሰቦቼ ያሉበትን አካባቢ መኖር ነው የምፈልገው እንጂ እሱን ተከትዬ መንዝ መግባት አልፈልግም። እነዚህ ነገሮች በጣም ይረብሹኛል። በመካከላችን ብዙ የማያግባቡን ነገሮች አሉ አልኩት። በሱ ፍቅር ክንፍ ማለቴን ጠንቅቆ ያውቃል። ግን ደግሞ እየፈራውና ወደኋላ እያፈገፈግኩ ነው። እስኪ የኔና ያንቺን ፍቅር የሚያግደውን ምክንያት ንገሪኝ በማለት ጠየቀኝ። እኔም ምክንያት ብዬ ያስቀመጥኳቸውን ነጥቦች ነገርኩት። አንደኛ የእድሜ ጉዳይ ነው። እኔ አንድ ዓመት እበልጣለሁ። ሁለተኛ እኔ ከቤተሰቦቼ መራቅ አልፈልግም። ሶስተኛ ደግሞ እኔ እንዳንተ አልተማርኩም። በሰው ሀገር ገረዱኝ የምኖር የቤት ሰራተኛ ነኝ አልኩት። እነዚህ ነገሮች የእውነትም ያስጨንቁኛል። ከእሸቱ ጋር ያለኝን ፍቅር በነፃነት እንዳልቀጥልና እንደወላውል የሚያደርጉኝ ምክንያቶች እነዚህ ናቸው። አሁን ያልሻቸው ነገሮች እንኳን ፍቅር ውስጥ ላለ ሰው ቀርቶ ለሰሚውም የማይከብዱና በቀላሉ የሚፈቱ ናቸው። የአንድ ዓመት የዕድሜ ልዩነት ፍቅር ውስጥ ቦታ የለውም። ወደፊት የምንኖርበት ቦታ በአንቺ ምርጫ ይሆናል። እንዲሁም እንዳንተ አልተማርኩም ላልሽው ምክንያት ዲግሪ መጫን አዋቂ አያስብልም በማለት እኔ ተጨንቄ የተናገርኳቸው ምክንያቶች ቀለል አድርጎ መለሰልኝ። የአንደበቱ ለዛና የቃላቶቹ ኃይል እንዳምነው አደረገኝ። የደረደርኳቸው ምክንያቶች ድራሻቸው ጠፋ። እሸቱ የተማረና በመንፈሳዊ ሕይወቱ ጠንካራ ወንድ ስለሆነ እንዳለፉት የትዳር ሕይወቴ ክፍተት አይኖረውም ብዬ አሰብኩኝ። በቃ በድፍረትና በልበ ሙሉነት የእሸቱን ፍቅር ተቀበልኩ። ከዛ በኋላ በፍቺውም እንዲሁም በጀመርኩት አዲስ የፍቅር ሕይወት ጭንቀት ውስጥ ገባው። ከሀገር ቤት እየደወሉ የፍቺውን ሁኔታ ይነግሩኛል። በሌላ በኩል ደግሞ አዲሱን ፍቅረኛዬን ለማስደሰት ሞክራለሁ። በሌላ በኩል ደግሞ የምሰራው ስራ አለ። ብቻ እረፍት አጣው። በዚህ መሃል ትንሽ እረፍት የሚሰጡኝ የእሸቱ ቃላቶች ናቸው። መጽሐፍ ቅዱሳዊና የሚያበረታቱ መንፈሳዊ ቃላትን እየጠቀሰ ያጸናኝ ነበር። ፍቺውን እንደጨረስኩ ወደ ሀገር ቤት ተመልሼ ከእሱ ጋር አዲስ ሕይወት እንደምጀምር ቃል ተገባባን። እስከዛው ድረስ ስራዬን በስርዓት እንድሰራና ትንሽ እረፍት እንዲኖረኝ የመንፈሳዊ ኮሚቴነቴን ለመልቀቅ ወሰንኩ። እነሱ ግን ፈቃደኛ አልነበሩም። ብዙ ካስለመኑኝ በኋላ ጥያቄን ተቀብለው ከኃላፊነት የተነሳው። በእኔ ቦታ ሌላ ሴት ተሾመች። ትምህርት በሚኖር ሰዓት እየተገኘው እከታተላለሁ። እንዲሁም መዋጮ ሲኖር እሳተፍ ነበር። የኛው ኃላፊነት ሲነሳልኝ ትንሽ እረፍት አገኘው። ከእሸቱ ጋርም ፍቅራችንን አጧጣፍ ነው። ግን በየጊዜው እንደዚህ አይነት ጉዳይ ገጠመኝ እያለ ገንዘብ ይጠይቀኝ ነበር። እኔም ፍቅር ውስጥ ስለነበርኩ ያስለመድኩትን አልነፍገውም። የጠየቀኝን ያክል ገንዘብ እልክለታለሁ። በዚህ ሁኔታ እያለን ብዙ ወራቶች ተቆጠሩ። የእኔ ፍቅር ከቀን ወደ ቀን እየባሰ ሲሄድ የእሱ ደግሞ ቀዝቀዝ ማለት ጀመረ። ግን እንደዛ ቢሆንም በመሃላችን ብዙም ክፍተት አልነበረም። ተመረጠችው ኮሚቴ የቅርብ ጓደኛዬ ናት። አገር ቤት ካለው ኮሚቴ ጋር መነጋገር ስላለባት ከእሸቱ ጋር በኢሞ ማውራት ጀመሩ። ከቀናት በኋላ ጓደኛዬ ከእሸቱ ጋር ያወራችውን አሳየችኝ። በጣም ነበር የደነገጥኩት። Profile ኡ ላይ ያለው ልጅ አንቺ ነው በማለት ጠየቃት። ጓደኛዬ አገር ቤት ልጅና ትዳር አላት። እዚህ የመጣችው እንደማንኛውም ሰው የቤተሰቧን ችግር ለመቅረፍ ነው። አዎ ልጄ ነው አለችው። እስኪ ለእኔ ሚስት ፈልጊልኝ፣ በቁርባን የማገባት ልጃገረድ ነው የምፈልገው አላት።
ጓደኛዬ እሸቱ ከኔ ጋር ያለውን ግንኙነት ብታውቅም ከኔ ጋር ያለውን ግንኙነት እንደምታውቅ ለሱ መናገር አልፈለገችም። እሺ እፈልግልሃለሁ በማለት ነገሩን ልታሳጥረው ሞከረች። እሱ ግን ደጋግሞ አደራ አላት። አደራ ፈልጊልኝ በማለት ልጃገረድ ሚስት እንድትፈልግለት ጠየቃት። ይህን ነገር ሳይ በጣም አዘንኩኝ፣ ደነገጥኩም። እሱ ያልታመነ ማን ሊታመን ይችላል በማለት ከራሴ ጋር አወራው። ይህን ነገር ቀለል አድርጌ በማለፍ ፍቅሬን ጠብቄ ለመቀጠል አስቤ ነበር፣ ግን ደግሞ አልቻልኩም። ውስጤን እየቆረቆረኝ ነው። ጓደኛዬ እንደሆነች እንኳን ባያውቅ በመንፈሳዊ ማህበሩ ምክንያት እንደምንገናኝ ሳይገምት አይቀርም። እና እንዴት እንደዚህ አይነት ነገር ያወራታል? የቅርቤን ሰው እንደዚህ ካወራ በድብቅ የሚያወራቸው ብዙ ሴቶች ይኖራሉ ማለት ነው በማለት ጠረጠርኩ። ውስጤ ሲረበሽና ስራ መስራት ሲያቅተኝ ለምን ጠይቄው ቁርጤን አላውቅም በማለት ወሰንኩኝ። ይህን ነገር ከሰማው በኋላ ችላ ብየው ነበር። ችላ እንዳልኩት ቢሰማም ምን ሆነሽ ነው ብሎ እንኳን አልጠየቀኝም ነበር። ዛሬ ግን በድፍረት ጠይቀዋለሁ ብዬ ወስኛለሁ። ደውዬለት ሰላምታ ከተለዋወጥም በኋላ በጣም እንደከፋኝና እንደደበረኝ ነገርኩት። ስጠይቅሽ ይበልጥ ይደብርሻል ብዬ ነው እንጂ ከባለፈው ጀምሮ እንደደበረሽ አስተውያለሁ። ምንድነው እንደዚህ ያስደበረሽ? ከአሰሪዎችሽ ጋር ተጣላሽ እንዴ? በማለት እንደሚያስብልኝ ሆኖ ጠየቀኝ። አንተ ነህ እንዲከፋኝ ያደረከኝ በማለት ቆሌውን ገፈፍኩት። እኔ ምን አድርጌ ሳላውቅ ያስከፋሁሽ ነገር አለ? በማለት ጠየቀኝ። ጓደኛዬ ልጃገረድ ሚስት እንድትፈልግልህ ያወራሃትን አይቼዋለሁ አልኩት። እሸቱ በጣም ነበር የደነገጠው። ከመደንገጡ የተነሳ ምላሱ ተሳሰረ። በእርግጠኝነት ሰውነቱ ወባ እንደያዘው ሰው እየተንቀጠቀጠ ነው። መናገር ሲከብደው ለአፍታ በዝምታ ተዋጠ። ትንሽ ከተረጋጋ በኋላ ማስተባበያ ሰጠኝ። ለእኔ እኮ አይደለም ለጓደኛዬ ነው አለኝ። እሸቱ ብዙ አሳማኝ ምክንያቶች አቀረበልኝ። እኔን ለማሳመን ስም እየጠራ ያልማለው ታቦት የለም። በተጨማሪም ድንግል ሴት ይፈልጋል ያለውን ጓደኛውን አገናኘኝ። ጓደኛውም እንደሱ ሰው የማሳመን ጥበብ አለው። ቃላቶቹ ከማመን ውጪ ሌላ እድል አይሰጡም። እኔም ለጊዜው አመንኩለት። ይቅርታም ተጠያየቅን። ይሄ ጭቅጭቃችን ብዙም ሳይበርድ እንኳን ብር ይጠይቀኝ ነበር። እኔም ብናደድበትም እልክለታለሁ። ለጊዜው ልመንለት እንጂ ከቀን ወደ ቀን ከጓደኛዬ ጋር ያወራነው ነገር ማብሰልሰሌን ቀጥያለሁ። ከዛ በኋላ ከእሷ ጋር ከስራ ውጪ ሌላ ነገር አውርቶ ባያውቅም እኔ ግን በጣም እየቆረቆረኝ ነው። እሱን እየተጠራጠርኩ በነበረበት ሰዓት ከሀገር ቤት ተደውሎ የፍቺ ሂደቱ ተጠናቆ ወረቀት እንደተቀደደ ተነገረኝ። አሁን ፍቺው ተጠናቋል፣ ግን ብዙም ደስተኛ አልሆንኩም። ምክንያቱም ከሲሳይ ይሻላል እንዲሁም የወደፊት የትዳር አጋር ይሆናል ያልኩትን ወንድ እየጠረጠርኩት ነው። የትዳሬን መጨረሻ እንዳወቅኩ ሁሉ አሁን አብሬው አዲስ ሕይወት የምጀምረውን ወንድ ለወደፊት ባል ይሆናል ብዬ ለማረጋገጥና ለማወቅ አንድ ነገር አቀድኩ። እሱም ምንድነው? ሌላኛዋ ጓደኛዬ ከኔ ጋር የማትተዋወቅ መስላ እንድታወራው ማድረግ ነው። ባጭሩ በሌላ ሴት ልፈትነው ወሰንኩ። በእርግጥ ይህም መንገድ ለሌሎች ሴቶች አልመክርም። ምክንያቱም በመካከላቸው ያለው እውነተኛ ፍቅር ከሆነና ወንድየው የሚናገረው ነገር እውነት ከሆነ ይሄ ነገር እስከ መጨረሻው ፍቅራቸውን ይቆርጠዋል። እሱንም ፈተና ውስጥ ማስገባት ስለሚሆን ያላሰበውን እንዲያደርግ መገፋፋት ነው። እኔ ግን እረፍት ስላጣውና በሰው ሀገር ላይ ጭንቀት ውስጥ ስለገባው ቁርጤን ለማወቅ ይሄን አማራጭ ለመጠቀም ተገደድኩ። ለጓደኛዬ ስልኩን ሰጥቻት save ስታደርገው እሱ ራሱ ኢሞ ላይ ደወለላት። ከዛ በኋላ በእያንዳንዱ ቃላቶቹ መገረም ጀመርኩ። በስደት የምትኖር ፍቅረኛ ነበረችኝ፣ እጅግ ጎድታኛለች። ከሚያወሩት ወሬዎች ውስጥ በተደጋጋሚ የሚያወራት ነገር ይሄ ነው። በስደት ትኖር የነበረች ፍቅረኛው ጋር በተክሊል ሊጋቡ እንደነበርና በዛ መሃልም ሌላ ወንድ ጋር ሁና እሱን እንደካደችው ይነግራታል። አሁን እሱ ልጃገረድ ማግባት እንደሚፈልግ ነገራት። ጓደኛዬ ከኔ ጋር ቁጭ ብላ ሐሳብ እያዋጣን ስለሆነ የምታወራው እሷም ልጃገረድ እንደሆነችና እንደሱ የተማረና መንፈሳዊ ወንድ ማግባት እንደምትፈልግ እንድትጽፍለት ነገርኳት። እሷም እኔ ነገርኳትን ጻፈችለት። የሚገርመው በአጭር ጊዜ ውስጥ ወደድኩሽ፣ ሞትኩልሽ ማለት ጀመረ። ለእኔ ይጠቀማቸው የነበሩት ቃላቶችን ለሷም ይጠቀማቸዋል። በቃ ከዛ በኋላ እሸቱ የትዳር አጋር እንደማይሆነኝ አረጋገጥኩ።
ለጊዜው በጣም ተጎዳው፣ ልቤም ተሰበረ። ክፍተቶቹን እያስተካከልኩ ትዳሬ እንዳላስተካክል ይሄ ሰይጣን ገብቶ አፈረሰው። ከዚህ በኋላ እንዳይደውልልኝ ነገርኩት። በሱ ምክንያት ብዙ ነገር እንዳጣውና ዋጋ እንዳስከፈለኝ ነገርኩት። ያለሁበትን ሁኔታ የሰማችው ጓደኛዬ ፋሲካ መጣች። እንደ እናት እቅፏ ውስጥ አስገብታ ሁሉም ነገር እንደሚያልፍ ነገረችኝ። ሞኝ ከራሱ ብልህ ደግሞ ከሰው ነው የሚማረው ብዬ የጓደኛዬን የመስከረምን ታሪክ ነግሬሽ ነበር አለችኝ። የነገረችኝን ታሪክ አስታወስኩ። መስከረም እንደኔ ጣፋጭ የፍቅር ቃላቶች አታለዋት የሚወዳትን ባሏን አታለች። እንዲሁም ትዳሯ ፈርሷል። በስተመጨረሻም ተመን የሌለውን የአእምሮ ጤናዋን አታለች። ጓደኛዬ ፋሲካ ያኔ የመስከረምን ታሪክ የነገረችኝ እኔ እንድማርበት ነበር። እኔ ግን ብልህ ሳልሆን ሞኝ ነበርኩ። ራሴ ላይ ደርሶ እስካየው ድረስ ሁሉም ነገር ትክክል እንደሆነ ነበር የሚሰማኝ። ከዛ በኋላ እሸቱ እየደወለ በይቅርታ መማፀን ጀመረ። እኔ ግን ቆረጠልኝ። ጭራሽ ቤተሰቦቼን አፈላልጎ በመሄድ ችግር ለመፍጠር ሞከረ። እኔ ግን ከውሳኔ ነቅነቅ አላልኩም። የመጨረሻ እድሉን ለመሞከር የላክሽልኝን ገንዘብ ሁሉ ልመልስልሽ ፈልጋለሁ አለ። ይህን ያለበት ምክንያት እሱ ገንዘብ ሳይሆን ፍቅር ነው የሚፈልገው ብዬ ድጋሚ ወደ እሱ እንድመለስ ነው። እኔም ቤተሰቦቼን ስላወካቸው ገንዘቡን ለነሱ መልስላቸው አልኩት። እሱ ግን ለአንቺ ነው መመለስ የምፈልገው፣ account ሽን ላኪ አለኝ። ላለመመለስ የሚሰጠኝ ምክንያት ስለሆነ እኔም ከዚህ በላይ ከእሱ ጋር የማይረባ ነገር እያወራው ራሴን ማጨናነቅ ስላልፈለግኩ ማውራት አቁሜ block አደረግኩት። ከሁለቱም ሳልሆን መሃል ላይ ቀረው። ወይ ከትዳር ያልሆንኩ ወይም ደግሞ እሸቱ ትክክለኛ ወንዱ ነው፣ ከእሱ ጋር አልቀጠልኩ፣ እንዲሁ መሃል ሰፋሪ ሆኜ ቀረው። እና ምን ልላችሁ ፈልጌ ነው፣ አንድ ነገር ራሳችሁ ላይ እስኪደርስ አትጠብቁ። ሰው ላይ በምታዩት ነገር ተማሩ። በተለይ ደግሞ በስደት ያላችሁ እህቶቼ የሚያምሩና የሚጣፍጡ የፍቅር ቃላቶችን የሚነግራችሁን ወንድ ሁሉ አትመኑ። የለፋችሁበትንና ላባችሁ ጠብ አድርጋችሁ ያገኛችሁትን ገንዘብ ለማታውቁት አፈቀላጤ ወንድ አትላኩ። ከኔና ከመስከረም ታሪክ ትምህርት ውሰዱ። ሞኝ ከራሱ ብልህ ደግሞ ከሰው ነው የሚማረው። አበቃው። ከፊያሜታ አምሃ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁት ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።